ሰላሙ አለይኩም፣ ሰላም ሰላም፣ እንዴት ናችሁ? ሰይድ ነኝ። ይህ የሞባይል ጥገና ክፍል 2 ነው። በዚህ የሞባይል ጥገና ክፍል 2 የምናየው ሞባይል ጥገና ላይ የምንጠቀምባቸው እቃዎችና እንዲሁም ከትንሽ ማብራሪያ ጋር ይዤ ቀርቤያለሁ። በመጀመሪያ ሞባይል ጥገና ላይ የምንጠቀምባቸው እቃዎች የሚያስፈልጉትን የሚባሉት አንዱ በመፍቻ ነው። ብሎን መፍቻ፣ ብዙ አይነት ብሎን መፍቻዎች አሉ። ከነሱም ያው እነዚህን እንጠቀማለን። ሁለተኛ ሌንስ ነው። ሌንስ ትንሽ አሁን ይሄ ከእሱ ጋር የሚመጣ ነው። በትልቅም የሚሸጥ አለ። ሌላ paste ነው። Paste ስንበይድ የምንጠቀምበት ነው። IC ስንሰራ ወይም mic ሊሆን ይችላል፣ speaker ም ጋር ስንሰራ የምንጠቀምበት ነው። ሌላ ሞባይል ጥገና ላይ የሚያስፈልገን መቁረጫ ያስፈልገናል፣ መቀስ ነገር። ሁለት ሌላም ደግሞ tweezer መቆንጠጫ። ይህ ደግሞ የምታዩት ጎርዳክ ነው። ሁለት ነገር የያዘ ነው። ይሄ blower ኡ ነው። የሙቀትና ከነፋስ ጋር የሚሰጠን IC ዎችን ለመንቀል የምንጠቀምበት። ሁለተኛው ይሄ ደግሞ ካውያ ነው። ካውያ ያው ለመበየጃ እንጠቀምበታለን lead ን በማቅለጥ። ሌላ የሚያስፈልገን መብራት ነው። ያው ይህ ሞዲፊክ መብራት ነው፣ የሚሸጥ አለ። ይህ ደግሞ DC power supply ነው። ከ1 እስከ 15 ቮልት የሚያመነጭና ባትሪዎችን ለማንሳት እንጠቀምበት፣ ሞባይሎችን ለማብራት። ይሄ ደግሞ ለመጥረግ እንጠቀምበታለን። ከብሩሽ ጋር አድርገን ያው የጥርስ ብሩሽ እንጠቀማለን ለማጽዳት። ሌላው ይህ jumper ነው። ይህ lead ነው። ማግኔት ሊያስፈልገን ይችላል። ይህ ደግሞ የምትመለከቱት multimeter ነው። Multimeter ም በጣም ሞባይል ጥገና ላይ የምንጠቀምበት ነው። ይህ ደግሞ ጎርዳክ ያው blower እያልን የምንጠራው ነው። ሁለት ክፍሎች አሉት። ይህ የምትመለከቱት ትንሹን የካውያው ነው። ሁለተኛውን ደግሞ የ blower ኡ ነው። On off ኡን በትልቁ የትልቁን ነው። ይህ ደግሞ air የሚል ጽሁፍ ያለውን ንፋስ የመጨመር እና ለመቀነስ የምንጠቀምበት ነው። ሁለተኛው ከታች ያለውን ሙቀት ማለትም 150 ዲግሪ ነው ያለው፣ አሁን እስከ 500 ይደርሳል። ሙቀት ለመጨመር እና ለመቀነስ የምንጠቀምበት ክፍል ነው። ይህ ደግሞ ሁለተኛውን እያዞርን የምንጠቀምበት እስከ 500 ዲግሪ ሴንቲግሬድ ይደርሳል። የካውያው ያው ካውያውም 480 ነው። ይህ ካውያ ጋር ያለው ለማጽዳት የምንጠቀምበት ነው። ትንሽ ውሃ ጠብ አድርገን ለማጽዳት እንጠቀምበታለን። ሌላው ካውያ ጋር እንትን ስንል፣ ካውያ ስንበይድ ካውያው ከጋለ በኋላ ወደ lead ኡን አስጠግተን lead ኡን በማቅለጥ ነው የምንጠቀመው። እንዲሁም ጫፉ ስንመለከት ደግሞ ብዙ አይነት እንትን ነው ያለው። በጣም ሰፋ ያለ አለ፣ ይሄ ቀጭኑም አለ። ብዙ አይነት ናቸው። ወደ blower ኡን እየቀያየርን መጠቀም እንችላለን። ከጎኑ እንደምትመለከቱት ማሰሪያ አለው። በሱን እናስረዋለን። ይህ ከጎን ያለውን ደግሞ blower ኡ ማስቀመጫ ነው። አዲሱን ተፈቶ ነው የሚመጣ። በዚህ ይታሰራል። Blower ከሙቀት ጋር ንፋስ በመጨመር በመቀነስ ነው የምንጠቀምበት። ይህ የምትመለከቱት DC power ነው። ቀደም ብዬ እንደገለጽኩት ከ1 እስከ 15 ቮልት፣ ከ1 እስከ 15 ቮልት ያመነጫል።
አሁን እየተጠቀምኩበት ያለሁትን ከ1.5 ነው የሚጀምረው፣ እስከ 15 ይደርሳል። 1.7 ይላል። 3.5፣ 4.8፣ 5.5፣ ያው 7 ብለው አሁን 4 የሚለውን መጨረሻ ላይ አድርገነዋል። ከ1 እስከ 15 ነው የሚለው። ከ1 እስከ 15 ስናደርገው እንደፈለግነው ቮልቴጁ ማስተካከል እንችላለን። አሁን በዚህ ቮልቴጁን 4 ያለውን ቮልት እንደምትመለከቱት ከጎን ያለውን ማዞሪያውን በመጠቀም መጨመርም መቀነስም እንችላለን። ለማስተካከል ሁለተኛው ያለውን እንጠቀማለን ማለት ነው። ቮልቴጁን ለማስተካከል እነዚህ ወደ DC ውን የሚሰኩ ናቸው። እንደምትመለከቱት ጥቁሩ ጥቁር ላይ ወይም ደግሞ negative ላይ፣ ቀዩን ደግሞ positive ነው የሚያመለክተው። ቀዩን ቀይ ላይ እንሰካለን። ይህ ከሰካን ሞባይል ለማብራት ስንፈልግ ቀዩ ወደ positive፣ ጥቁሩን ደግሞ ወደ negative ላይ ነው የምንሰካው። ማለትም እዛ ላይ እናያይዘዋለን። ከዛ ሞባይሉን check ለማድረግ ወይም ደግሞ ሞባይሉን ያለ ባትሪ ለማንሳት እና ያለውን ችግር ለመለየት እንደዚህ አድርገን እንጠቀማለን። የዛሬው ይሄን ይመስላል። Share ማድረግዎን እንዳይረሱ። ቀጣይ ክፍል እንዲሁም ይቀጥላል። አመሰግናለሁ። Bye bye።